የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። የአገው ምሁራን ማህበር ሐምሌ 27 ቀን 2017 ዓ.ም አዲስ አበባ ራስ አምባ ሆቴል ስድስተኛ ጠቅላላ ጉባኤውን አካሂዷል። በቆይታችን በስፋት የምንቃኘው ጉዳይ ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ ውሳኔ አሳለፈች። አብራችሁን ስትቆዩ ይህንንም የምታደምጡት ይሆናል። የአፍሪካ ህብረት ከ50 በላይ የአልሸባብ ታጣቂዎች በደቡባዊ ሶማሊያ መገደላቸውን አረጋገጠም። ወደ ባህር ማዶ ተጉዘን የምንቃኘው ጉዳይ ይሆናል። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን የምታደምጡ ይሆናል። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። የአገው ምሁራን ማህበር ሐምሌ 27 ቀን 2017 ዓ.ም አዲስ አበባ ራስ አምባ ሆቴል ስድስተኛ ጠቅላላ ጉባኤ አካሂዷል። የአገው ምሁራን ማህበር የካቲት 25 ቀን 2011 ዓ.ም የተመሰረተና በሲቪል ማህበራት ድርጅት ተመዝግቦም ህጋዊ ሰውነት የተሰጠው ከማንኛውም ሃይማኖታዊና ፖለቲካዊ ወገንተኝነት ነጻ የሆነ ሲቪክ ማህበር ነው። የማህበሩ ዋና ዓላማ የአገው ምሁራንን አቅም በመጠቀም የህዝብን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ እንዲሻሻል ምሁራዊ ድጋፍ ማድረግ ሲሆን፣ ለምስረታው ገፊ ምክንያቶችም ከህልውናው ጋር የተቆራኙ ራዕይ፣ ህመምና ተስፋ መሆኑ ተገልጿል። የአገው ምሁራን ማህበር ራዕይም የአገው ህዝብ አንድነቱን አጠናክሮ፣ ድህነቱን አሸንፎ፣ ባህልና ቋንቋውን አሳድጎ፣ ቅርስና ታሪኩን ጠብቆ፣ በማንነቱ ኮርቶ ከሀገሩ ስልጣንና ሀብት በፍትሐዊ ድርሻ ኑሮት ማየት መሆኑም ለጉባኤተኛው ተብራርቷል። የአገው ህዝብ ጥንታዊ መሰረት ያለው፣ የዳበረ የታሪክ ባለቤት የሆነም፣ ለኢትዮጵያ ስልጣኔ ትልቅ አስተዋጽኦ ያለው፣ ከኢትዮጵያ ማህበራዊ ኢኮኖሚና ፖለቲካ ምህዳር ውስጥ ከመገለል ባለፈ ህልውናውን የሚክድ ስርዓታዊ አሰራር መዘርጋቱም ለአገው ህዝብ ህመም ነው ሲሉም የአገው ምሁራን ማህበር ፕሬዚዳንት በመክፈቻ ንግግሩ ላይ ገልጸዋል። የጉባኤው ተሳታፊዎችም የተለያዩ ሀሳቦችንና ጥያቄዎችን ያነሱ ሲሆን፣ በአጠቃላይ የአገው ህዝብን በኢትዮጵያ ሀገረ መንግስት ግንባታ ሂደት፣ ታሪክ፣ ባህልና ስልጣኔ ላይ ከፍተኛ አስተዋጽኦ ካላቸው ጥንታዊ ህዝቦች መካከል አንዱ ነው። ነገር ግን በሚያሳዝን ሁኔታም ለበርካታ ዓመታት የነበረም አግላይ ትርክት ሰለባ በመሆኑ ማንነቱ ተሸርሽሮም አበርክቶ ተዘንግቶ ባለበት ጊዜም ከሀገራችን ህጋዊ ሰነዶች አገው የሚለው ታሪካዊ ስም ተፍቆም በቂ ውክልና ከሌላቸው ህዝቦች መካከል አንዱ ሆኗል ብለዋል። በሌላ በኩል የክልሉን መንግስታዊ መዋቅር በመጠቀም የሚደረጉ አስተዳደራዊ በደሎች ከጊዜ ወደ ጊዜ እየተባባሱ መምጣታቸውን በመጥቀስ፣ በማሳያነት ህገ መንግስታዊ የሆነውን መንግስታዊ አገልግሎቶችን በአፍ መፍቻ ቋንቋ ለማግኘትና በስርዓተ ትምህርት ጭምር በማካተት የሚደረግ የመሬት ወረራና ህግን ተከትለው የህዝብን መብት የሚጠይቁ አገዎች የዘፈቀደ እስር ይገኝበታልም ተብሏል። የጉባኤው ተሳታፊዎች የአገው ምሁራን ማህበር በርካታ መስራት ያለባቸው ጉዳዮች እንዳሉ በመጠቆም የዓመቱን ስራ ክንውን ሪፖርት በማሰማትና የ2018 ዓ.ም እቅድ በማሰማት እንደተጠናቀቀ አገው ሚዲያ አረጋግጧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውሳኔ አሳልፋም እስኪተገበር ድረስ በሁሉም ሰንበት ትምህርት ቤት በአጫብር ስም የሚደረግ ዝማሬ እንዲቆም ተወሰነም። ውሳኔውን ያሳለፈው የአዲስ አበባ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ባካሄደው ጠቅላላ ጉባኤ ነው። ጠቅላላ ጉባኤው የአጫብር ስም እየተተገበረ ያለ አዘማመርን በተመለከተም የዘርፉ ሊቃውንትን ጨምሮ በርካታ አባቶችና ምዕመናንን ያሳዘነ ጉዳይ በመሆኑ በሊቃውንት ተጠንቶ በቅድስት ቤተ ክርስቲያን ውሳኔ ተላልፎ ተግባራዊ እስከሚሆን ድረስ ሁሉም ሰንበት ትምህርት ቤት ባጫብር ስም የሚደረግ ዝማሬን እንዲያቆሙ ብሏል። ጉባኤው የሰንበት ትምህርት ቤት ዝማሬን በተመለከተም ሁሉም ሰንበት ትምህርት ቤት የሚጠቀምበትን ልብስ ስብሐት የካህናት በተለይም የዲያቆናት አክሊል የሆነና ተመሳሳይ የሆነም ከዚህ በኋላ የትኛውም ሰንበት ትምህርት ቤት እንዳይጠቀም ያለ ሲሆን፣ የልብስ ስብሐትና የአክሊል አይነት ተወስኖ መመሪያ እስኪወርድ ድረስ ከካህናትና ከዲያቆናት አልባሳትና አክሊል ውጭም ሰንበት ትምህርት ቤቶች ባላቸው ልብሰ ስብሐት እየተጠቀሙ እንዲቆዩ።
ወስኗል። አዘማመርን በተመለከተም ያሬዳዊ ዜማን የጣሰ ወደ ጭፈራ ያደላ አዘማመር እንዲቆም፣ ይህንንም ለማስፈጸም ከክፍለ ከተማ አንድነት ክትትል እንዲያደርግ ስምምነት ላይ መደረሱን አሳውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከሰኔ 2016 ዓ.ም እስከ ሰኔ 2017 ዓ.ም ያለውን ጊዜ የሚሸፍን የኢትዮጵያ የሰብአዊ መብቶች ሁኔታን የሚገልጽ ባለ 152 ገጽ ዓመታዊ ሪፖርት ዛሬ ይፋ ማድረጉ ታውቋል። ለአራተኛ ጊዜ የተዘጋጀው ይህ ሪፖርት በበጀት ዓመቱ በየዘርፉ ባሉ የሰብአዊ መብት ጉዳዮች ላይ የተስተዋሉ ቁልፍ እምርታዎችን፣ አሳሳቢ ጉዳዮችን፣ ምክረ ሀሳቦችንና ቀጣይ አቅጣጫዎችን ያካተተ መሆኑን አገው ሚዲያ በዳሰሳው ተመላክቷል። በሕይወት የመኖር ሁኔታ አሳሳቢ ሆኖ መቀጠሉን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በሪፖርቱ አብራርቷል። በግጭት አውድ ውስጥ በቆዩ ወይም በግጭት ውስጥ በሚገኙ አካባቢዎች በመንግስት ኃይሎች፣ በአካባቢ በሚንቀሳቀሱ የታጠቁ ቡድኖች፣ ማንነታቸው ባልታወቁ ሰዎች እንዲሁም በእርስ በርስ ግጭቶች በሰዎች ላይ የሞትና የአካል ጉዳት እንደደረሰ አመላክቷል። በአማራ ክልል በአብዛኛው አካባቢዎች በመንግስት ኃይሎችና በታጣቂ ቡድኖች መካከል ከ2018 ዓ.ም መጨረሻ ወራት ጀምሮ በቀጠለው የተራዘመ የትጥቅ ግጭት እንቅስቃሴ ውስጥ በተፋላሚ ወገኖች የሚፈጸሙ የሰብአዊ መብት ጥሰቶች እየቀጠሉ እንደሆነም ደምድመዋል። የታጣቂ ቡድኑ ፋኖ አባላት በበቀል ስሜት በወሰዷቸው እርምጃዎችናም ለሀገር መከላከያ ሰራዊት መንገድ አሳይታችኋል፣ ሰዎችን ጠቁማችሁ አስይዛችኋል በማለት በሰዎች ላይ ግድያ ፈጽመዋል። እንዲሁም የመንግስት ሰራተኞች ወደ ስራቸው እንዳይመለሱ ማስፈራራታቸውን፣ ወደ ስራቸው የተመለሱ ሰራተኞች ላይ ግድያ መፈጸማቸውን፣ በተለያዩ አካባቢዎች በመሄድ ዘረፋ ማድረጋቸውን፣ በእሳት በማቃጠል ከፍተኛ የንብረት ውድመት ማድረሳቸውንና ነዋሪዎችን ማፈናቀላቸውን ኢሰመኮ ባከናወናቸው ምርመራዎች እንዳረጋገጠ አሳውቀዋል። በተጨማሪም ኦሮሚያ ክልል በተለያዩ አካባቢዎች በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት ኦነግ ሸኔ መካከል ከሚደረገው የትጥቅ ግጭት ጋር በተያያዘም በሰዎች ላይ የሚፈጸሙ ጥቃቶች እንደቀጠሉ መሆኑን ገልጾም በተለያዩ ምክንያቶች በሰዎች ላይ የሞት፣ የአካልና የንብረት ጉዳት ደርሷል ሲልም አረጋግጧል። ከተለያዩ ከተሞች ወደ አዲስ አበባ ከተማ የሚጓዙም የህዝብ ማመላለሻ አውቶቡሶችን በማስቆም የሚፈጽሟቸው እገታዎች በ2017 ዓ.ም የቀጠሉ ሲሆን አጋቾች ከፍተኛ የማስለቀቂያ ገንዘብ ክፍያ በመጠየቅ ገንዘብ ለመክፈል ባልቻሉ ታጋቾች ላይ ግድያን ጨምሮም በርካታ ጥቃቶችን ፈጽመዋል ሲልም ሪፖርቱ ያብራራል። በአጠቃላይ በኢትዮጵያ ውስጥ የሰው ልጅ በሕይወት የመኖር ሁኔታ አሳሳቢ ሆኖ መቀጠሉን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሪፖርት ደምድመዋል። አገው ሚዲያም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሙሉ ሪፖርቱን በአገው ሚዲያ ዩቲዩብ ቻናል link ላይ ማንበብ ለሚፈልግ ሁሉ አስቀምጧል። የአፍሪካ ህብረት ከ50 በላይ የአልሸባብ ታጣቂዎች በደቡባዊ ሶማሊያ መገደላቸውን አረጋገጠም። የአፍሪካ ህብረት የሶማሊያ የድጋፍና ማረጋጋት ተልዕኮ አዊሶም በሶማሊያ የመንግስት ኃይሎች የሚደገፉ ወታደሮቹም ባሳለፍነው አርብ በደቡባዊ ሶማሊያም በባሪሬ ከተማ በተካሄደ ከባድ ውጊያም ከ50 በላይ የአልሸባብ አባላት መገደላቸውን አረጋገጠም። አዊሶም ከሶማሊያ መዲና ሞቃዲሾ በሰጠው መግለጫም በባሪሬ ከተማ በተልዕኮ ወታደሮች ላይ ከፍተኛ ጉዳት ደርሷል የሚሉ የሚዲያ ዘገባዎችን አስተባብሏል። አዊሶም ኃይሎቹ ከሶማሊያ ብሔራዊ ጦር ኃይሎች SNF ጋር በመተባበር የባሪሬ ከተማን መልሶ ለመቆጣጠር ሐምሌ 25 ቀን ጥቃት መጀመሩን ግልጽ ማድረግ ይፈልጋል ሲል የአፍሪካ ህብረት የሶማሊያ የድጋፍና ማረጋጋት ተልዕኮ አዊሶም ገልጿል። አዊሶም ይህንን ያለው አልሸባብ በባሪሬ ከተማ በተካሄደው ከባድ ውጊያም የአፍሪካ ህብረት ወታደሮችን ማጓጓዣ ተሽከርካሪዎችን ማውደማቸውንና የአዊሶም ወታደሮች ማፈግፈጋቸውን መግለጹን አስመልክቶ በጉዳዩ ላይ ምላሽ ሲሰጥ ነው። የጋራ ወታደራዊ ዘመቻው ለአሸባሪው ቡድን ከፍተኛ ኪሳራ አስከትሏል። ከ50 በላይ የአልሸባብ ታጣቂዎች ሲገደሉም ሌሎች በርካቶች ከባድ ጉዳት ደርሶባቸዋል ሲል የአፍሪካ ህብረት የሶማሊያ የድጋፍና ማረጋጋት ተልዕኮ አዊሶም ማስታወቁን ዢንዋ ዘግበዋል። ከሞቃዲሾ በስተደቡብ ምዕራብ 60 ኪሎ ሜትር ርቀት ላይ የምትገኘው ባሪሬ ከተማም በሸበሌ ወንዝ ዳርቻ ከሚገኙ ስልታዊ አካባቢዎች መካከል አንዷ ነች። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።